السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንደተለመደው ዛሬ ትረካ ክፍል 5ን በሰዓቱ ይዤ ብቅ ብያለሁ። ከዛ በፊት ግን የቻናሌ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያልኩኝ ወደ ትረካው አልፋለሁ።
መንታ መንገድ ክፍል 5። ከሪቾ ጋር ለስነ ጽሁፍ ምሽቱ የምናሳየውን ግጥም አሳይተን እንደተመለስን ሀዩ ጋር ደወልኩ። በአካል ላወራት ስለፈለግኩ ጃኮ ግቢ ጋር ተቀጣጠርን። ጃኮ ግቢ የግቢያችን የጋዜጠኝነትና ስነ ተግባቦት ግቢ ነው። ጃኮ የተባለው journalism እና communication የሚሉት ቃላት የመጀመሪያ ፊደል ተወስዶ ሲቆላመጥ ነው። ወደ 11 ሰዓት ገደማ ሆኗል። ሀዩ እንደተለመደው ውቡን ሰፊ ቀሚሷን ለብሳና ቅላቷን የሚያንቦገቡገውን ጥቁር ሂጃብ ጠምጥማ እየተፍለቀለቀች መጣች። ቅድም እንባ እየተናነቃት ስልኩን ዘግታ አሁን እንዲህ መፍለቅለቋ አስገርሞኛል። ሀዩን ለየት ባለ ስሜት አተኩሬ ተመለከትኳት። በጣም ቆንጆ ናት። ምናለ ቢያንስ ምርጫው ላይ ካሉት ሴቶች አንዷ አስቀያሚ በሆነች ለምርጫ አልቸገርም ነበር። ሁለት ቆንጆ መሃል ሆነና ምርጫው ከበደ። የወንድ ልጅ ልብ ደግሞ ሁለቱንም የማለት አባዜ አለበት። ጃኮ ግቢ በር ላይ ካሉት መቀመጫዎች አንዱ ላይ እንደተቀመጥን ሀዩዬ ቅድም በስልክ ስናወራ ድምፅሽ ጥሩ አልነበረም፣ ምን ነው አልኳት። ድምጿ በሳቅ የታፈነበት ቅጽበት እያስታወስኩ። ሀዩ ትንሽ አንገቷን አቀርቅራ ከተከዘች በኋላ አክረሜ አንተ ግጥም ትወዳለህ፣ እኔ ግጥም መጻፍ አልችልም። ሪቾ ግን ጎበዝ ናት። ምናልባት በግጥሟ ቀልብህን ብትሰርቅብኝ ብዬ ፈራው አለች። አንጀቴን በላችሁ። ቆይ ለምን አንወስንም? ቆይ ለምን አልወስንም? እኔ እንጃ የሆነ ነገር አስሮ ይዞኛል። በነጋታው ወደ 9 ሰዓት ገደማ ራሄል ኢባብ ካምፓስ ያሉ ጓደኞቿ ልታገኝ ሄደች። ኢባብ ካምፓስ ከደብረ ማርቆስ በኩል ወደ ባህር ዳር በሚያስገባው መንገድ ባህር ዳር እንደተገባ ያለ ካምፓስ ነው። ከፔዳ ካምፓስ በጣም ይርቃል። እኔ ሀያትና ሀጅራ እስከ ማታ 1 ሰዓት ብንጠብቃትም አልመጣችም። ስንደውልላት እራት ከጓደኞቿ ጋር በልታ ስለምትመጣ እንድንበላ ነገረች። እራት በጊዜ በልተን 2 ሰዓት ሲል ወደ ግቢ ገባን። በነጋታው ከሰዓት በኋላ ለማስገባው assignment print ለማድረግ ብር ስላልነበረኝ ግቢ በር ጋር ካለው ATM ብር ለማውጣት ስሞክር ATM ማሽኑ አይሰራም። ይሄ ATM ማሽን ብዙ ጊዜ ያስቸግራል። ብር ለማውጣት ATM ማሽኑን ስቀጠቅጥ በቃ ነገ ታወጣለህ ልትገለጥለው ነው እንዴ አለች ሀዩ። ማሽኑ ስለማይሰራ ብር ሳላወጣ ወደ dorm ሄድኩ። የራሄል ዛሬ እንዲህ ማምሸት ሶስታችንንም አስጨንቆናል። እስከ ዛሬ ከኛ ከተነጥላ እንዲህ አምሽታ አታውቅም። Dorm ገብቼ ሱሪዬን እያወለቅኩ ራሄል ደወለች። ወዬ ሪቾ ግቢ ገባሽ አልኩ ስልኩን አንስቼ። እረ እኩዬ ገና ገበያ ጋር ነው ያለሁት። ታክሲ የሚባል የለም። ብቻዬን ኮንትራት መያዝ ፈራሁ። ከቻልክ ቶሎ ናና በኮንትራት እንመለሳለን አለችኝ። ገበያ ከፔዳ ግቢ በታክሲ የ1 ብር መንገድ ነው። ኪሴ ውስጥ ያለው ብር 10 ብር አይሞላም። ሰዓቴን አየሁት። 3 ሰዓት ከ33 ይላል። የግቢያችን በር 4 ሰዓት ሲል ይዘጋል። ቶሎ ሄጄ ካላመጣኋት በር ሊዘጋባት ይችላል። ያወለቅኩት ሱሪ ውስጥ የነበረውን ብር ወደ ቀየርኩት ቱታ ሱሪ ከትቼ ከ dorm ወጣሁ። ከ dorm እስከ ግቢ በር ያለውን መንገድ በሩጫ በ5 ደቂቃ ጨረስኩት። ከግቢ እንደወጣሁ አንድ ታክሲ ቆሞ እየጫነ አገኘሁ። ታክሲው ውስጥ ገባሁ። ታክሲው እስኪሞላ በጣም ዘገየ። ሪቾ ደወለች። አኩ ውጭ ልታሳድረኝ ነው እንዴ? የት ደረስክ? አለች እየተነጫነጨች። ባክሽ ታክሲ አልሞላም ብሎ ነው፣ አሁን እየወጣሁ ነው መጣሁ አልኳት። በሩ እንዳይዘጋብን በጣም ፈርቻለሁ። የስልኬን ሰዓት ተመለከትኩት። 3 ሰዓት ከ49 ይላል። ደግነቱ መንገዱ ክፍት ስለሆነ ታክሲው ይከንፋል። ገበያ ስደርስ ከምሽቱ 3 ሰዓት ከ54 ሆኗል።
በልቤ አሁን ከታክሲው እንደወረድኩ ኮንትራት ከያዝን ከ59 ሲል ግቢ እንደርሳለን እያልኩ አስባለሁ። ከታክሲው እንደወረድኩ ራሄልን ፈለኳት፣ የለችም። ስልክ ደወልኩ። ብዙ ከጠራ በኋላ አነሳችው። አኩ የት ነህ? የሰው አይን በዝቶብኝ በጣም ፈርቻለሁ አለችኝ። ደርሻለሁ፣ የቱ ጋር ነሽ አልኳት በአይኔ እየፈለኳት። አየሁ ተሻገር ተሻገር አለችኝ። አየኋት። እኔ ካለሁበት ተሻግሮ ባለው አስፓልት ዳር ላይ ቆማ እጇን እያውለበለበችልኝ ነበር። እየሮጥኩ ተሻገርኩ። ራሄል አጠገቧ ስደርስ በረዥሙ ተነፈሰችና መሬት ላይ ቁጢጥ አለች። ምን ነው ምን ሆንሽ አልኩ። በዚህ የጥድፊያ ሰዓት መቀመጧ ገርሞኝ። ስልኳን አብርታ አሳየችኝ። 4:02 ይላል። ሰዓቴን ተመለከትኩት፣ ያው ነው። እኔም አብሬያት ቁጢጥ አልኩ። የእኛ ግቢ ሜትሮዎች ምንም ቀልድ አያውቁም። በሩን 4 ሰዓት ሲል ነው የሚጠረቅሙት። ምን ተሻለን አለች ሪቹ በፍርሃት ስሜት። በቃ ሆቴል እንደር፣ ATM እዚህ ጋር ካለ ብር ላውጣ ብዬ ቁጢጥ ካልኩበት ብድግ አልኩ። እጄን ወደ ኪሴ ልኬ ATM ካርዴን ብፈልግ ኪሴ ውስጥ የለም። ትዝ ሲለኝ ለካ ልብስ ቀይሬ ነው የወጣሁት። ATM ካርድ አልያዝኩም። ምን ተሻለን አልኩ ብር መያዟን ለመጠየቅ በሚል። የሆነ ያህል ብር ይዣለሁ ግን የሚበቃን አይመስለኝም አለችኝ። ለማንኛውም በጊዜ ማረፊያ መፈለጉ ይሻላል አልኳትና አልጋ መጠየቅ ጀመርን። ከገበያ አንስተን እስከ ፓፒረስ ሆቴል ድረስ ያሉ ሆቴሎችን ስንጠይቅ በሰዓቱ አልጋ አልነበራቸውም። በመጨረሻም ወደ ፓፒረስ ሆቴል ሄድን። አልጋ ነበር። ውስጥ ገብተን የአልጋ ዋጋ ስንጠይቅ ሪቾ የያዘችው ብር የአንድ አልጋ ብቻ ነበር የሚችለው። ግራ ግብት አለኝ። እሷን እዚህ አስተኝቼ እኔ የት ልሄድ ነው? ሪቾ የክፍሉን ቁልፍ ተቀብላ እየመጣች አኩሻ አንዳችን የሆነ ነገር ላይ አንዳችን ደግሞ አልጋው ላይ እንተኛለን፣ ሌላ አማራጭ ይታይሃል አለችኝ። በእርግጥ እሷ ካለችው ውጭ ሌላ ምንም አማራጭ በጊዜው አልታየኝም ነበር። ግን ከዚህ ቀደም ብቻችንን የተገናኘንበት ምሽት ላይ በጣም ተጠግታኝ የቆመች ጊዜ ልቤ ምን ያህል ቀጥ እንዳለች አስታወስኩ እና ዛሬ አንድ ክፍል ውስጥ ያውም ብቻችንን እንዴት ነው የሚያስችለኝ? ፈጣሪ ጽናቱን ይስጠኝ። ሀያት ዛሬ እኔና ራሄል ፓፒረስ ሆቴል አብረን አንድ ክፍል ውስጥ ልናድር መሆኑን ብታውቅ ምን ትል ይሆን? አብረን በቀን ግጥም ልናስገባ ስለሄድን እንደዛ የሆነች ይህን ብትሰማ ምድር ነው የሚገለበጠው። ሪቾ እነ ሀያት አልደወሉልሽም አልኳት እንግዳ መቀበያው ጋር እንደቆምን። መደወል አይገልጸውም። አሁንም እየደወሉ ነው፣ ግን ማንሳት አልችልም አለችኝ። አንስተሽ የሆነ ምክንያት ንገሪያቸው። ደግሞ ሀያት አብረን መሆናችንን ካወቀች ሰማይ ነው የሚደረመስብን አልኳት። አኩሻ ሀያትን ትፈራታለህ እንዴ አለችኝ ኮስተር እያለች። እፈራታለሁ አልወጣኝም፣ ግን እንደ ጓደኝነቷ አከብራታለሁ አልኩ ከፊቷ እየሸሸሁ። ዓይንህን ከፈት አድርገው አጠገብህ እኔ አለሁ አለችኝ እጇን ወደ ላይ ዘርግታ እየተሽከረከረች። አየኋት፣ በጣም አየኋት። ቀሚሷ በጣም አጭር ነው። እግሮቿ ያምራሉ። የሸሚዟ ቁልፍ ከላይ ተከፍቶ ጡቶቿን በከፊል ያሳያል። ግን ፈጣሪ ምን አድርጌው ነው እዚህ አጣብቂኝ ውስጥ የወረወረኝ? ከባድ ፈተና ነው። ምን አለ ከሀጅራ ጋር ከፈለገ ሳምንት አንድ ክፍል ቢያሳድረን። ለምንም የማንከጃጀል ሰዎች። ራሂል ስልኳ አስሬ እየጮኸ ሲያስቸግራት ስልኳን እያሳየችኝ ምን ልበላቸው አለችኝ። በር ተዘግቶብኝ ሆቴል አድሬያለሁ በያቸው አልኳት። ውስጤ ላይ በጣም ፍርሃት አለ። ራሂል ስልኩን አንስታ ያልኳትን ነገረቻቸው። ሀያት ወዲያው እኔ ጋር ደወለች። ከጀርባ የሚሰማው ድምፅ ተመሳሳይ ከሆነ ልትጠረጠር እንደምትችል ስለገመትኩ ራሂልን ነግሬያት እየሮጥን ደረጃውን ወጥተን መተላለፊያው ላይ ሆኜ አነሳሁት። ሀያት አኩዬ ንቅት ብለሃል፣ እንቅልፍ ነሳች አይደል? አሁን ደውዬላት ሆቴል አድሬያለሁ ብላለች። በቃ ፈታ ብለህ ተኛ አለችኝ። ወይኔ ጌታዬ፣ ምን ውስጥ ነው የገባሁት? ወዲያው ከራሄል ጋር ወደ መኝታ ክፍላችን ሄድን። ሪቾ ቀድማኝ ገባች። እኔ ገብቼ በሩን ከውስጥ ቆለፍኩት። በሩን ቆልፌ ስዞር ሪቾ ልብሷን ማውለቅ ጀምራለች። ቀሚሷን እግሮቿ ስር ለቀቀችው። በግድ ብድግ ብድግ አለችና ሸሚዟን እንደ ሹራብ አወለቀችው። ራሄል ባዶ ራቁቷን ከፊት ለፊቴ ቆመች። ይቀጥላል።
የዛሬው ትረካችን የተከታተላችሁትን ይመስል ነበር። ስለ ትረካው ይሄ ቢጨመር ይሄ ቢቀነስ የምትሉት ሀሳብ ካለ comment ላይ አስቀምጡልኝ። ትረካው ከተመቻችሁ subscribe፣ like፣ share ማድረጋችሁን አትዘንጉ። ለዛሬው በዚሁ ተሰናበትኳችሁ። والسلام عليكم ورحمة الله وبركاته።